እስራኤልና የተከለከሉ የጦር መሳሪያዎች። ከአንድ ዓመት በላይ በተሻገረው የእስራኤል የጋዛ ጭፍጨፋ ፍልስጤማውያኑ በከባድ መሳሪያ የአየር ድብደባ፣ ከዚህ የተረፉት ደግሞ በረሃብ እንደ ቅጠል እየረገፉ ነው። ይህ ሁሉ ሲሆን ዓለም አቀፉ ማህበረሰብ ተደራደሩ ከሚል የለበጣ መግለጫ በዘለለ ጉዳዩ አሳስቦትና አሳዝኖት ያደረገው አንዳች ነገር አለመኖሩ ሞትለታለሁ ስለሚለው የሰብአዊነት ጉዳይ ዙሪያ ጥያቄን የሚያጭር እጅግ አሳዛኝ አሳፋሪም ጉዳይ ነው። ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱን በታሪክ ውስጥ መሰናዷችን ባለፈው ዓመት በዚህ ዕለት ሂውማን ራይትስ ዎች እስራኤል በጋዛና በሊባኖስ ላይ በዓለም አቀፍ ደረጃ የተከለከለውን ነጭ ፎስፈረስ የኬሚካል ጦር መሳሪያ መጠቀሟን አረጋግጫለሁ የሚል መግለጫ ማውጣቱን በማስታወስ፣ ለመሆኑ ነጭ ፎስፎረስ ምንድን ነው የሚለውን መነሻ አድርገን እስራኤል ጋዛ ላይ የምትጠቀማቸውን ሌሎችን በዓለም አቀፍ ደረጃ የተከለከሉ የጦር መሳሪያዎችን በአጭሩ የምንቃኝ ይሆናል። አብራችሁን ቆዩ። እስራኤል በጋዛ ላይ የከፈተችውን ጦርነት ከተጀመረ 431ኛ ቀኑን ይዟል። በዚህ ጊዜም 45,515 ፍልስጤማውያን የተገደሉ ሲሆን በሺዎች የሚቆጠሩት ላይ ደግሞ የአካል ጉዳት ደርሷል። ሚሊዮኖች ቀያቸውን ለቀው ተሰደዋል። በዚህ የጦርነት ሂደት ላይ እስራኤል ከእግረኛ ጦር ሰራዊቷ በተጨማሪ የአየር ኃይሏንና የባህር ኃይሏንም ጭምር ያሰማራ ሲሆን፣ በጦር መሳሪያ ረገድም ከነፍስ ወከፍ የጦር መሳሪያ በተጨማሪ የቡድንና ከባድ የጦር መሳሪያዎችም እንዲሁም የተለያዩ ዘመናዊና ሳይንሳዊ በቴክኖሎጂ የተደገፉ ሚሳኤሎችንና ድሮኖችን እንዲሁም ጅምላ ጨራሽና የኬሚካል ጦር መሳሪያዎችን ተጠቅማለች። በዓለም አቀፍ ደረጃ ሀገራት የተስማሙባቸውና የሚያከብሯቸው ዓለም አቀፍ የጦርነት ሕግና የሥነ ምግባር ደንቦች አሉ። ከነዚህም ውስጥ በጦርነት መሃል ሲቪሎች እንዳይጎዱ መጠንቀቅና የሲቪሎችን ጉዳት የሚቀንሱ የጦርነት ስልቶችን መጠቀም የሚያዝ ሲሆን፣ ሲቪሎች ላይ ከፍተኛ ጉዳት ሊያደርሱ የሚችሉ የጦር መሳሪያዎች ጥቅም ላይ እንዳይውሉ ይከለክላል። ይህ ዓለም አቀፍ የጦርነት ሕግ በ125 ሀገራት ስምምነት ላይ ተደርሶበት የተፈረመ ሲሆን፣ ስምምነቱን ካልፈረሙት ሀገራት አንዷ እስራኤል ነች። በዚህ ሁሉ መሃል እስራኤል ላይ የሚቀርብ ተደጋጋሚ ክስ አለ። ይኸውም እስራኤል በጦርነት ወቅት ጥቅም ላይ እንዳይውሉ ክልከላ የተደረገባቸውን የኬሚካል ጦር መሳሪያዎችን ትጠቀማለች የሚለው ነው። ለመሆኑ እስራኤል የምትጠቀምባቸውና ክልከላ የሚደረግባቸው የጦር መሳሪያዎች ምንድን ናቸው? Dumb bombs። የዚህ አይነት ቦምቦች በአየር ላይ ያለ ኢላማ ዝም ብለው የሚለቀቁና የፈለጉት ቦታ ላይ አርፈው ጉዳት የሚያደርሱ ናቸው። የዚህ አይነት ቦምቦች የሚከለከሉት ቦምቦቹ ዝም ብለው በነፋስ እየተገፉና በመሬት ስበት እየተሳቡ ሄደው ያገኙበት ቦታ ላይ ስለሚያርፉ ነው። የዚህ አይነቶቹ ቦምቦች በዓለም አቀፍ ደረጃ የሚከለከሉ ሲሆን፣ የክልከላው ዋነኛ ምክንያትም የት እንደሚያርፍ ስለማይታወቅና ብዙ ጊዜ የሲቪላውያን መኖሪያ ላይ በማረፍ ጉዳት ስለሚያደርስ ነው። እናም እስራኤል ደግሞ የዚህ አይነት ቦምቦችን በተደጋጋሚ በመጠቀም ክስ ይቀርብባታል። በቅርቡ እንኳ በአንድ የአሜሪካ ወታደራዊ ጥናት ተቋም ይፋ በተደረገ ሪፖርት መሰረት ጋዛ ላይ ከተፈጸሙት የአየር ድብደባዎች ውስጥ ከግማሽ በላይ የሚሆኑት የተፈጸሙት በዚህ ቦምብ ነበር። ይህም እስራኤል ከላይ ያረፈበት ላይ ይረፍ እያለችና እያዘነበች በየመድረኩ የሲቪሎችን ሞት ለመቀነስ እየሰራሁ ነው ማለቷ ስላቅ መሆኑን ያሳያል። Bunker buster bombs። እነዚህኞቹ ደግሞ መሬት ላይ ያለ ማንኛውም ግንባታ ደርምሰው መግባት የሚችሉ ናቸው። በመሆኑም ከመፈንዳታቸው በፊት የሚያጋጥማቸውን ግንባታ ሁሉ አልፈው ወደ ጥልቀት ከገቡ በኋላ ስለሚፈነዱ የሚያደርሱት ጉዳትና የሚሸፍኑት ቦታ እጅግ ሰፊ ነው። በመሆኑም የዚህ አይነቶቹ ቦምቦች ሲቪሎች የሚበዙባቸውና የሲቪሎች መኖሪያ አካባቢ ጥቅም ላይ እንዳይውል ክልከላ ተላልፎበታል። ሆኖም ግን እስራኤል የጋዛን ህንፃዎችና መሰረተ ልማቶች ስታወድም የቆየችው በእነዚህ ቦምቦች በመጠቀም ነው። በዚህም ከተለያዩ የሰብአዊ መብት ተቋማት ተደጋጋሚ ክሶች ሲቀርብባት ይስተዋላል። White phosphorus። ይህ ኬሚካል ከአየር ላይ ወደ ምድር ከተለቀቀ በኋላ አካባቢው ላይ ነጭ ደመና መሰል ጭስ የሚፈጥር ሲሆን፣ ጋዙ በአካባቢው ላይ ተቀጣጣይ እሳት በመፍጠር ንክኪ የፈጠረበት ነገር ላይ ሁሉ ጉዳት ያደርሳል።
በዚህ ጋዝ አማካኝነት የሚፈጠረው ነጭ ደመናም ለ7 ደቂቃ ያክል አካባቢውን ጋርዶ የሚቆይ ሲሆን፣ በዚህ ቆይታውም ከጋዙ ጋር ንክኪ የፈጠረ ሰው ቆዳ ላይ ከሚያስከትለው ከፍተኛ ቃጠሎ በተጨማሪ አይን ላይ ከቀላል እስከ ከባድ የማቃጠልና ብሎም የአይን ብርሃንን ሊያሳጣ የሚችል አደገኛ ኬሚካል ነው። ከዚህ በተጨማሪም አጥንት ድረስ ዘልቆ የሚገባ ቃጠሎ ከመፍጠሩ ጋር ተያይዞ ወደ ሰውነት ውስጥ የሚገባው ኬሚካልም ጉበት፣ ኩላሊትና ልብ ላይ ከፍተኛ ጉዳት ያስከትላል። በነጭ ፎስፈረስ አማካኝነት የሚነሳ የእሳት ቃጠሎ ፎስፈረሱ ሙሉ በሙሉ ነዶ እስካላለቀ ድረስ ለማጥፋት እጅግ አስቸጋሪ ነው። እስራኤል ይህንን ኬሚካል በመጠቀሟ ምክንያት ተደጋጋሚ ክሶችና ወቀሳዎች ሲቀርብባት የሚደመጥ ሲሆን፣ ሆኖም ግን በተደጋጋሚ ክሶችን ታስተባብላለች። እስራኤል እነዚህንና መሰል የተከለከሉ የጦር መሳሪያዎችን ስትጠቀም የመጀመሪያው አይደለም። ከዚህ በፊት በ2009 ጋዛ ላይ ተጠቅሞ የነበረ ሲሆን፣ በወቅቱም በዓለም አቀፍ ደረጃ ከፍተኛ ውግዘትን አስከትሎባት እንደነበር አይዘነጋም። በወቅቱም ጉዳዩ ያሳሰባቸው እስራኤላውያን አክቲቪስቶች ያሰባሰቡት ፊርማ ለእስራኤል ከፍተኛው ፍርድ ቤት ቀርቦ ክርክር ሲደረግበት ከቆየ በኋላ በተላለፈው ውሳኔ ላይ ከዚህ ጊዜ በኋላ እነዚህን የኬሚካል ጦር መሳሪያዎች እንዳትጠቀም ውሳኔ አስተላልፎ ነበር። ሆኖም ግን ይህ የፍርድ ቤቱም ውሳኔ ሆነ የዓለም አቀፉ ማህበረሰብ ተግሳጽና ቁጣን ከምንም ያልቆጠረው የእስራኤል መንግስት እስካሁንም ድረስ በዚህ ድርጊቱ ገፍቶበታል። ፍልስጤማውያኑም በሚደርስባቸው የኬሚካል ጥቃት ሰለባነታቸው ቀጥሏል። ለመሆኑ ፍልስጤማውያኑን ከዚህ ጉዳት ማን ይታደጋቸው ይሆን? እስራኤልንስ ለምትፈጽመው የጦር ወንጀል ማን ጎበዝ ተጠያቂ ያደርጋት ይሆን? መልሱን በጊዜ ሂደት አብረን የምናየው ይሆናል። መልካሙን ሁሉ ተመኘንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።